ካልወሰድከኝ ሌላ ሰው ጋር ደውዬ እሄዳለሁ።
ወንድ እስቲ ደውይ።
ወይዬ ውዴ፣ እንዴት ነክ?
ነይ።
ምሳ
ሀይሚና ብሩክ እንግዲህ ዛሬ በአዲስ ቪዲዮ መጥተዋል ማለት ነው። ውድ ቤተሰቦቼ እንኳን አደረሳችሁ ለብርሃነ ጥምቀቱ። በመላው ዓለም ለምትኖሩ በሙሉ መልካም በዓል እንዲሆንላችሁ ምኞቴ ነው። ሀይሚዬ ብሩክ እንኳን አደረሳችሁ በድጋሚ ማለት ነው። ዛሬ እንግዲህ እነዚህ ሁለት እንቁዎች ምር ድምቅ ብለው መጥተዋል ማለት ነው። ዛሬ በከተራ ቀን ማለት ነው ፏ አድርገውናል። ሀይሚዬ እንግዲህ እጅግ በጣም ተውባ መታለች ማለት ነው። ጸጉሯንም ተሰርታ በጣም ነው ያማረባት እውነት ለመናገር እጅግ በጣም ማለት ነው። እና እንግዲህ ብሩክም በጣም የምወደው አሰራር ነው። ትናንትና ብር አምጣ ያልሽኝ ለዚህ ስንኳን አወጣው እያለ ደስ ብሎታል። ሀይሚ ደግሞ ልዕልት እየሆነች መታለች። አሁን ነው ሁለት ምርጦች ተገናኝተዋል ማለት ነው። ውድ ቤተሰቦቼ ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ መጥቻለሁ በጨረቃዎች ማለት ነው። እንኳን ደህና መጣችሁ እያልኩኝ ቪዲዮዬን ስትጀምሩ በ like ጀምሩ ማለት ነው። ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ ለመላው የክርስትና እምነት ተከታዮች በድጋሚ እንኳን አደረሳችሁ እያልኩኝ ወደ ዛሬ ቪዲዮ ያልፋለሁ ማለት ነው። ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። እንግዲህ ትናንትና ምርጥና አሪፍ የ game ውድድር ነበራቸው ከወንድሙ ከጆሲ ጋር ማለት ነው። እንግዲህ እነ ብሩክ በጣም በጣም እጅግ በሚገርም ሁኔታ በዝረራ አሸንፈዋል፣ በ3 እጥፍ ማለት ነው። በጣም በጣም ሁላችንም ያስደሰተን ጨዋታ ነበረ። ይሄንም አስመልክቶ ሀይሚና ብሩክ የምስጋና አቅርበዋል። ትናንትም ዛሬም በዩቱብ ቻናላቸው ብሩክም የመግቢያ ቪዲዮ ሲሰራ የመጣሁት አንድም ለምስጋና ነው፣ ሁለትም ሀይሚን ለማግኘት ነው ብሏል ማለት ነው። እንግዲህ የጨረቃ ቤተሰቦች ይገባችኋል። ሁለታቸው በጣም አመስግነዋል ብሩክም ማለት ነው። በውጭ ዓለም የሚኖሩ እንግዲህ ለእነሱም አንዳንድ ነገር በዓልን አስመልክቶ ብሩክ ብሏል። አይዟችሁ በርቱ፣ እናንተም አላማችሁን አሳክታችሁ ምንም ነገር ሳትሆኑ ወደ ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር በዓልን እንደምታከብሩ ባለሙሉ ተስፋ ነኝ ብሎ የማጽናኛ ለበዓልን አስመልክቶ ሁሌም ብሩክ ይለያልና በአረቡ ዓለም የሚገኙትን audience ኦች ያበረታታል ማለት ነው። ብሩክ እናመሰግናለን። እውነት ለመናገር እንግዲህ ሲቀጥል ትናንት game አስመልክቶ ጨዋታው ካለቀ በኋላም በጣም ብዙ አንበሳ እንደወረደ ነው የተናገሩት ማለት ነው፣ ለሀይሚ ማለት ነው። እና እጅግ በጣም በሚገርም ሁኔታ ነው ያሸነፉት። ብሩክ እንግዲህ ትናንትና ከምንም በላይ ታሪክ ነው ያየው፣ ታሪክ ማለት ነው። እና የጨረቃ ቤተሰቦች ይለያሉ የምንለው ለዚህ ነው ማለት ነው። በየሄዱበት አንድ ናቸው። ምንም ይሁን ምን የተባሉት ነገር ለማድረግ ወደኋላ አይሉም። እና ብሩክ ደግሞ ይሄን ሲያይ ከአቅሙ በላይ ነው የሆነው። ደስታውን መግለጽ ነው ያቃተው ትናንትና ማለት ነው። ዛሬም ለምስጋና ነው የመጣሁት ብሎ ምስጋናውን አቅርቧል ማለት ነው። ሀይሚም ይሄን ሲያስታውሳት ኧረ ስጠኝ ስልኩን ብላ ወደ ምስጋና ነው ቀጥ ብላ የገባችው ማለት ነው። እና በቃ ምስጋና ማለት ምንም እንዲው ባይሆንም እንዲው ላመስግናችሁ ቃል የለኝም ብላ እንግዲህ በሰፊው አመስግናለች ሀይሚም ማለት ነው። ምክንያቱም ትናንት የጨረቃ ቤተሰቦች ወይም audience ያሳዩት ፍቅር እጅግ በጣም የሚገርም ነበር፣ እውነት ለመናገር ከጅምሩ እስከ መጨረሻው ካላችሁ ማለት ነው። እና እኔ ሁሉንም ስላየሁት ከመጀመሪያውም እስከ መጨረሻውም ስለነበርኩ በጣም በጣም የሚገርምና ደስ የሚል ነበር። እና እንግዲህ የጨረቃ ቤተሰቦች ትለያላችሁ ማለት ይሄ ነውና እውነት ፈጣሪ በያላችሁበት ይጠብቀን ይጠብቃችሁ። እንግዲህ ዛሬ ሀይሚና ብሩክ እንግዲህ አንድ ለምስጋና ሁለት ደግሞ ያው በሀይሚ ቤት መጥተዋል ቪዲዮ ሊሰሩ ማለት ነው። እና እንግዲህ በዓልን አሪፍ በአሪፉ እንደሚያሳልፉ ነው የተናገሩት ማለት ነው። ጥምቀትንም እንግዲህ አብረው እንደሚያሳልፉ እንዲሁም ደግሞ እኔ እንደዚህ ፏ ብዬ ፀጉሬን ተሰርቻለሁ፣ አንተም ወደ ፀጉርህን ተስተካከልና ፏ በልና ያው እኔ ግን መጠበቅ አለብኝ በየሄድክበት ይጠልፉብኛል፣ ሴቶች እየጠለፉ ነው ብላለች እና ሀይሚዬ እንግዲህ አላምንም ብላለች እና ብሩክ በየሄደበት አብሬ ነው መድ እያለች እያሳቀች ነበር። እና ዛሬ እንዲህ ምር ብሎብኝ ደግሞ ካልወሰድከኝ ለአንዱ ለሚወደኝ ደውዬ ውሰደኝና ምሳ ጋብዘኝ ነው የምለው ብላ እንግዲህ ብሩክን ማስደንግጠዋለች። በጣም በጣም በሚገርም ሁኔታ ነው ዛሬ ቪዲዮ የሰሩትና በጣም እያሳቁኝ ነበርና እርስ በርሳቸው ስልክ ሲደወልላቸው አንዱ ወደ አንዱ እንዴት ነው ሀይሚ ሌላ ሰው ስታወራ ብሩክም አኮርፎ እያየ ነበር። ብሩክ ደግሞ ሌላ ሰው ደውሎለት real ደውሎለት።
የሆነች ጓደኛው ደውላለት እሷን ሲያወራ ማነች ብላ ደግሞ ሀይሚ ስትኮሳተር ነበር እና በሳቅ ነው የሞትኩት እኔ ማለት ነው። እና ምክንያቱም ሁለታቸውም ስለሚዋደዱ ስለሚፋቀሩ አንዳቸው ለአንዳቸው መተጣጣት እንደሌለባቸው ነው የሚያመላክትና እኔ በጣም ነው የሚገርሙኝ የእውነት በቃ ማለት እንዲህ አይነት ፍቅር ጥልቅ ፍቅር ነው ያላቸው። እና ታዲያ ይሄ ፍቅር እንዴት ነው? ኧረ ኧረ በደንብ ነው መቀጠል ያለበት። እውነት ይሄን የመሰለ እሳት የሆነ ፍቅር ነው ውስጣቸው ያለና ስለዚህ አይዟችሁ፣ ዋናው መተማመን ነው እንጂ በመጠባበቅ ምንም እንትን የሚል ነገር የለም። ስለዚህ ለቀልድም ጭምር ነው ሀይሚም እንደዚህ ያለችው፣ ካልወሰድከኝ ብላ ለሌላ ሰው ልደውል ምሳ የሚጋብዘኝ አላጣም ብላ እንግዲህ ብሩክን እያሳቀችው ነበር። እና በጣም በጣም ነው ያማረባት ደግሞ ዛሬ በጣም ከሚባለው በላይ ማለት ነው። እና እኔ እንደውም ሙሉ ቀሚስ ድፍን ነበር የመሰለኝ ከኋላ ሳየውና እንደ ጉርድና እንደ ቀሚስ ነገር ነው ማለት ነው። እና ያምራል ግን እውነት ከእንትኑ ጋር ምንድነው ከነጠላው ጋር በጣም ነው የሚያምረው። ይሄ አሰራር ደግሞ የትግሬዎች በጣም ያምራልና ከሚባለው በላይ ማለት ነው። እና እጅግ በጣም ነው የሚያምረው። ሁለት ምርጦች ተገናኝታችኋል። እንግዲህ ፈጣሪ እንዴት ነው መጨረሻችሁን ያሳምርላችሁ። እንደዚህ ፏ እንዳላችሁ ደግሞ ፏ ያለ ትዳር ይስጣችሁ። እርግጠኛ ነኝ እንደናንተ ምርጥ የሆኑ ልጆችን ታፈራላችሁ ብዬ አስባለሁ ከፈጣሪ ጋር ማለት ነው። እና ብቻ እኔ ከዚህ በኋላ እናንተን የማስባችሁ ልክ እንደ ፍቅረኛሞች ሆናችሁ ናችሁም ፍቅረኛሞች ናችሁ። ከዚህ በኋላ መሄድ ያለባችሁን እንደምትሄዱ ነው የማየው። እና በዚህ ከቀጠላችሁ ደግሞ ምርጥ የሆነ የፍቅር ጊዜያችሁን አሳልፋችሁ ሁሉን ነገር የእናንተን ያሰባችሁትን አላማ አሟልታችሁ ወደ ትዳር እንደምትገቡና ተጋብታችሁ ወደ ትዳር እንደምታመሩ ባለሙሉ ተስፋ ነኝ ማለት ነው። እና ከአብርሽና ከሩታ ቀጥላችሁ እናንተ ናችሁ መቼም የምትቀጥሉት። እንግዲህ መቼስ ያው ሀይሚዬም አሁን ላይ ልጅ ናት፣ ትምህርቷን እየተማረች ነው። ብሩክም መስራት ያለበትን ነገር እየሰራ ነው። እንግዲህ ባለፈው ወንድሙ ሮጥ ሮጥ ብላችሁ እንዴት ነው ውለዱ እንጂ እያለ ሲያስተረጉም ነበር፣ አስተርጓሚ ማለት ነው። እና እኛ እንኳን መስራት አለብን ወደፊት ባይሆን እናንተ ውለዱ እያለ ብሩክ ደግሞ እነ ሀብን ሲናገር ነበር። ሀብ ደግሞ እናንተስ ምንድን ነው እድሜ ቁሞ አይጠብቅም። ስለዚህ ተሎ ሮጥ ሮጥ በሉና ከዚያ ከአንድ ቦታ ላይ አረፍ በሉና ውለዱ እያሉ በሳቅ ነበር የገደለኝና እንግዲህ በሽርሞም አድርጎ ነግሮታል ማለት ነው። ሲመረቅም እንግዲህ ውለዱ ክበዱ ተብለዋል። ያ ማለት ፍቅረኛሞች አልፈዋል። ስለዚህ አሁን ወደ ትዳር ብቻ ነው የቀራቸው ማለት ነው። ሀይሚዬ ያሰብሽው ይሳካልሽ፣ ብሩክም ያንቺ ያድርግልሽ፣ ብሩክም ሀይሚዬን ያንተ ያድርግልህ። እውነት ሁለታችሁም የሁለታችሁን ደስታችሁን ፍቅራችሁን ነው ማየት የምንፈልገው እንጂ ሲከፋችሁ ማየት አንፈልግም። የኛ አበረታቾች በውጭ ዓለም ሁነን የእናንተን ቪዲዮ ስናይ ዘና ነው የምንለው እውነት ለመናገር በእንደዚህ በደስታ ስትመጡ ማለት ነው። በሚያስከፋ prank ሲመጣ ደግሞ ጭንቀት ውስጥ ነው የምንገባው። ደግሞ ይሄ የስራው ጸባይ ስለሆነ ምንም ማድረግ አይቻልም። ነገር ግን ሀይሚና ብሩክ አሁንም ቢሆን በፍቅር ዙሪያ በምታደርጉት prank መጠንቀቅ መቻል አለባችሁ። ለፍቅራችሁ ሲባል ፍቅራችሁ እንዳይደፈርስ ለምትሰሩት prank ስትሰሩ ፍቅርን በተመለከተ ቢያንስ ሰው መምረጥ መቻል አለባችሁ ማለት ነው። እውነቴን ነው የምናገረው። ማለት አንድ ቅራኔ ከገባችሁ በመሀል የሆነ ክፍተት ከተፈጠረ ለመመለስ እንኳን ከባድ ነው። ስለዚህ ከዚህ በኋላ በምትሰሩት prank ስሩ፣ የስራው ጸባይ ስለሆነ መስራት አለባችሁ። ግን ደግሞ በቃ አይደል የእናንተን ፍቅር በማያደናቅፍና የእናንተን ፍቅር ችግር ላይ በማይጥል መልኩ እንዲሁም ደግሞ አብራችሁ የምትሰሩት ሰው ከፈለጋችሁ ከመረጣችሁ መምረጥ መቻል አለባችሁ። ያ ማለት በቃ ብሩክም እንዲጎዳ አንፈልግም፣ ሀይሚም እንድትጎዳ አንፈልግም። ብቻ ሁለታችሁ እንድትጎዱ አንፈልግም በየግላችሁ ማለት ነው። እና ስለዚህ እናንተ ጋር ትክክለኛና እውነተኛ ፍቅር ስላለ prank መስራት ደግሞ prank ካልተሰራ ያው YouTube social media አይንቀሳቀስም እና ግን ደግሞ በሚያዝናናም በአስተማሪም እየሰራችሁ እንዲሁ ስለ ፍቅር በተመለከተ ግን ሁለታችሁን ምንም በማያጋጭ መልኩ ብትሰሩ የተመረጠ ነው የሚሆነው እውነት ለመናገር። ምክንያቱም በቃ አንድ ቀን ምርር ሲል በጣም መጥፎ prank ሲሆን ሊያቀያይማችሁ ስለሚችል፣ ስለዚህ ከዚህ በኋላ prank ም ሰራችሁ ምንም አላችሁ በተለይ ፍቅርን አስመልክቶ በምትሰሩት prank ሀይሚና ብሩክ መጠንቀቅ መቻል አለባችሁ ለሁለታችሁ ሲባል ማለት ነው። የትኛውንም ቪዲዮ ስሩ፣ ቪዲዮአችሁ ይታያል። በአዝናኝም ነው በየትኛውም ብትመጡ audience ያበረታታችኋል። ነገር ግን ሁለታችሁ ባልሆነ ነገር ቅራኔ ውስጥ ገብታችሁ ስትለያዩ audience ማዘኑ ስለማይቀር ከእናንተ የበለጠ audience ማዘንም የለበትም።
በምትሰሩት ስራ ከዚህ በኋላ ያው ትንሽ ጥንቃቄ እያደረጋችሁ የራሳችሁን ፍቅር ያልሆነ ቦታ እንዳይገባ በጣም ጥንቃቄ በማድረግ በአሪፍና በአዝናኝ ቪዲዮ እንደምትመጡ ባለሙሉ ተስፋ ነኝ እያልኩኝ ውድ የቻናሌ ቤተሰቦች በድጋሚ እንኳን አደረሳችሁ ለብርሃነ ጥምቀት ማለት ነው። በመላው ዓለም ለምትኖሩ ፈጣሪ በያላችሁበት ይጠብቃችሁ ይጠብቀን። በዓሉን የሰላም የፍቅር የአንድነት ያድርግልን። ሀገራችን ኢትዮጵያን ፈጣሪ ሰላሟን ይመልስላት። አሜን።